ዛሬ ሳምንት ዛሬ 15፣ specially ዛሬ 15 ጀምሮ ሰኞ ትምህርት ላይ በትምህርት መልክ እንካፈል ብለን የጀመርነው በጠላት ኃይል ሁሉ ላይ ስልጣንን ተሰጥቶናል የሚለውን ከዛ ቃል እግዚአብሔር እያስተማረን ነበረ። ዛሬ ሳምንት ያው ሁለቱን ሀሳብ በስፋት አንስተናል። ስለዚህ ጠላት የሚለው ማንን ነው? ጠላት በምን መልኩ ይገለጣል የሚለውን ከእግዚአብሔር ቃል ጳውሎስ በደንብ አብራርቷል። በእግዚአብሔር መንፈስ ሆኖ በተለይ ሁለት ጥቅስ ደግመን ደግመን ማሰብ ያለብን ሁለተኛ ቆሮንቶስ ምዕራፍ 2:11 ላይ የዲያብሎስን ሀሳብ አንስትም አንስትም የሚለው ምን ማለት ነው? ሀሳብ ነው። ሀሳብ ሆኖ ይመጣል። ሀሳቡን ግን ማግኘት አለመሳት ድል ያመጣል። እንግዲህ በማይሳት ጥቁር ሆኖ አይደለም የሚመጣው፣ ወይም ደግሞ እኛ በምንጠብቀው አእምሯችን በሚያስበው ልክ ሳይሆን በጣም tricky እንደሆነ ይፈራለሁ ብሎ ጳውሎስ ሔዋንን እንዳሳተ ያ እባብ ለክርስቶስ የታጨችውን ቤተክርስቲያን እንዳስት ብዬ ሀሳባችሁ እንዳይበላሽ ብዬ ይፈራለሁ ያለበትን ምክንያት አለ። ምክንያቱም አንስትም ብልም ለቸርቿ ግን በመረዳት ስላላደገች የመፍራት ነገር እንዳለ የሚለውንም አይተናል። ለሮሜ ቤተክርስቲያን በጻፈው ደግሞ የሰላም አምላክ ዲያብሎስን ፈጥኖ ከእግራችሁ በታች ይቀጠቅጣል የሚለውንም እያየን እንግዲህ በመጽሐፍ ቅዱስ ውስጥ የሰይጣን agent ኦች ወይም ደግሞ ጠላት ይሰራባቸው የነበሩ agent ኦች ወይም ደግሞ የሰይጣን ጣቢያዎች፣ ስሞች ወይም ደግሞ የስልጣን ተዋረዶች ብለን አይተናል። ከኤፌሶን ምዕራፍ 6 ቁጥር 10 ጀምሮ እስከ 17 ድረስ ያለውን አንብበን አሁን ደግሞ በና ላይ አራት ዋና ሀሳቦች ላይ ነው እየተካፈልን ያለ ነው። አንደኛ ሰይጣን ራሱን የዚህ ዓለም ምን ብለዋል? አምላክ ወይም የጨለማ ዓለም ገዢ። ስለዚህ የዚህ ዓለም አምላክ ስለሆነ ከፍተኛ በተቻለ መጠን የአምላክነት position ኑን ላለመስጣት ትልቅ ጦርነት ላይ ነው ያለው። ስለዚህ ቀላል ቀላል አይነት ቦታ እንዳይመስላችሁ እና አምላክ ነኝ ብሎ ራሱን ያረጋግጣል። ስለዚህ የሚችል ከሆነ የማያምኑትን ሰዎች እንዳያምኑ የልቦናቸው ምን ያደርጋል? የዚህ ዓለም አምላክ ምን ያደርጋል? አሳወረ። ብትሰብክ ብትሰብክ አይገባውም። ዶክተር ነው ልጁ፣ ፕሮፌሰር ነው ልጁ። ለድንጋይ ሲሰግድ ትምህርቱ ባዮሎጂ አይነግረውም፣ አያውቅም። ለሆነ ነገር ሄዶ ይሰግዳል፣ ለዋርካ ይሰግዳል። ብታስነብበውም አይገባውም፣ መጽሐፍ ቅዱስ አይገባውም። ምንድን ነው ካልከው የትምህርት ጉዳይ የ ABCD ጉዳይ ሳይሆን ለካ መንፈሳዊ ዓለም መገለጥ ነው። እግዚአብሔር ቃል ሲናገር ስለበራልን እንጂ ስለቻል ነው አይደለም ጌታን ያወቅነው። ከአዋቂዎችና ከጠቢባን ሰውረህ ለሕፃናት ስለገለጥክ፣ ስለዚህ ስለተገለጠልን ጌታ ይባረክ። ምን ማለት ነው? ጌታ በጨለማ ላይ ምን ይሁን አለ? ብርሃን ይብራ አለ ብሎ ጳውሎስ ተናግሯል። ብርሃን ይብራ ያለው ያኔ ዘፍጥረት ላይ በቀንና በሌሊት መካከል ያለውን ጨለማ ሳይሆን አለና ያንን ጥቅስ እንዳለ አምጥቶ በጨለማ ላይ ብርሃን ይብራ ያለው በልባችን ላይ ነው ነው ምለው። አይገርማችሁም? ያኔ እግዚአብሔር ዓለም በተፈጠረ ጊዜ ላይ በምድር ላይ ጥልቁ ላይ ጨለማ ነበር የሚለው ነው። እግዚአብሔር ጨለማውን ብርሃን ይሁን አለ፣ ብርሃንም ሆነ። ያ ብርሃን መልካም እንደሆነ አየናል። ቀንም ሆነ ሌሊትም ሆነ። እሱ እስካሁን ድረስ ይሆናል። እሱን ጨለማ አሁን እግዚአብሔር ይሁን አይልም፣ እንዳለ ሆኗል። አሁን ግን ጨለማ ብርሃን ይሁን ያለው ጳውሎስ በአዲስ ኪዳን ላይ በልብ ውስጥ የገባ ጨለማ አለ። አሁን ጨለማው ብርሃኑን ያለው ጨለማ ያኔ physical ኡ የዚህ ዓለሙን ነው፣ የረፍቱን ነው የለያየን። አሁን ግን ዘላለማችንን የያዘ ጨለማ አለ። እምነትን የያዘ ጨለማ አለ። የአማኝ ልብ ውስጥ በጥልቅ የገባ አለ። ሰዎች ውስጥ የገባ አለ። ስለዚህ አሁን ደግሞ ምን አለ ኢየሱስ ክርስቶስ? እንዲህ አለ፣ በጨለማ ላይ ብርሃን ይብራ አለ ብሎ ሲል በልባችን ላይ ብርሃን በራ ነው ብሎ in the name of Jesus። ዛሬም እግዚአብሔር ብርሃን የበራላቸውን ሰዎች ሲያይ መልካም ስማችን መልካም ብሎናል። ብርሃን ያለው ሰው አሜን ሃሌሉያ።
አሜን።
በእርሱ ብርሃን ነበር፣ ህይወት ነበረች፣ ህይወቱም የሰው ብርሃን ነበረ። ብርሃኑ በጨለማ ላይ በራ፣ ጨለማው በኢየሱስ ክርስቶስ ብርሃኑ ስለገባን የዚህ ዓለም ሰይጣን የሚባለው ጨለማ አላሸነፈንም።
አላሸነፈውም።
ነገር ግን በተቻለ መጠን ኢየሱስ እንዳይበራ የዚህ ዓለም አምላክ ትግል ላይ ነው ያለው። ይህን በስፋት አይተናል። ሁለተኛ ሰይጣን የሚጠቀምበት agent፣ የጠላት ኃይል ራሱን የገለጠበትን agent ጳውሎስ ከተናገረው ከኤፌሶን መጽሐፍ አንስተን ስናይ በሰማያዊ ስፍራ ያሉ የክፋት መንፈሳውያን ሰራዊት ብለን ደግሞ አንስተናል።
በቪዲዮም ላይ ስለተቀረጸ እሱ ላይ በስፋት አልሄድም። እነኚህ በመንፈሳዊነትን የሚያደሉ እንደሆነ በስፋት አንስተናል። በሟርተኝነት፣ በነቢይነት፣ በትንቢትነት፣ በተለያየ አይነት ነገር በሰዎች ሕይወት ውስጥ ጣልቃ የማግባት ነገር በስፋት እንደሚያሳዩ ከእግዚአብሔር ቃል አንስተን ለማየት እግዚአብሔር በረዳን ያህል ሄደናል። ነገር ግን አብዝታችሁ ለማንበብም ለማጥናትም ለመጸለይም እግዚአብሔር አሁንም ብርሃኑን ያብራልን።
አሜን።
የቃሉ ፍቺ ያብራልን።
አሜን።
ስለዚህ እያየን እያሰብን እያስተዋልን መሄድ አለብን። ሶስተኛ በዛ በኤፌሶን መጽሐፍ ላይ እንደሚናገር አለቆች የሚሉ አሉ። የሰይጣን ኤጀንቶች አለቆች የሚባሉ ናቸው። ልብ ብላችሁ ስሙ። ጳውሎስ በእግዚአብሔር ቃል ላይ መጋደላችን ከደምና ከስጋ ጋር አይደለም ብሎ ከጠቀሳቸው ሶስተኛ የምንዋጋቸው የጠላት ኤጀንቶች አለቆች የሚባሉ ናቸው። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዦች ጋር በሰማይ ስፍራ ከመንፈሳዊ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው እንጂ ብሎ ነው የሚናገር። ስለዚህ ቅደም ተከተል ችግር የለውም፣ ግን በዚህ ውስጥ እያስቀመጥኩ እያየን ያለ ነው። አንደኛ፣ ሁለተኛ፣ ሶስተኛ ብለን ስናይ አለቆች ነው። እነኝን አለቆች በመጽሐፍ ቅዱስ ላይ ጳውሎስ ከእግዚአብሔር ቃል አንስቶ በመንፈስ ቅዱስ ሲያየው ምን አለ? ከአለቆችና ነው የምለው። እነኚህ አለቆች ዛሬ የት ነው የሚገለጡት? ምን ውስጥ ነው የሚሰሩት? አንዳንድ ነገር ከእግዚአብሔር ቃል አንጻር ሳይ አለቃ የሚባለው በሆነ መንደር ላይ ስልጣን ያለው፣ ሹመት ያለው፣ ስፍራ ያለው አዛዥ ሊሆን ይችላል። እነኚህ አለቆች ግን በዚህ ጊዜ ምናልባት የሚሰሩባቸው የስልጣን ቦታዎች ብዙ በተቋማት ስር ነው የሚሰሩት። Physical ተቋማት፣ ለምሳሌ የሃይማኖት ተቋማት ወይም ደግሞ የፖለቲካ ተቋማት በውስጥ ኤጀንቶቹ ማለት ነው። በሌላ አቅጣጫ ደግሞ በተለያየ በትምህርት ተቋማት ሁላ ሊሆን ይችላል። ግን አሁን እኔ ማንሳት የሚፈልገው specially በመንፈሳዊ ተቋማት አንጻር እነኚህ አጋንንቶች ባለፈው ስልጣን መንፈሳዊ ስልጣናት የተባሉት እነኚህ በጸጋ ስጦታ ተመስለው የሚገለጡ አይነት ሲሆኑ እነኚህ ግን አስተዳደራዊ መዋቅር ነው የሚጠቀሙት። መዋቅር ላይ ነው የሚሰሩት። ለምሳሌ በሃይማኖተኝነትና በሃይማኖተኝነት መንፈስ በማሙላት የሰዎችን ልብ ማሳወር። ሃይማኖተኛ ለምሳሌ አንድ ሰው እኔ የኔ ሃይማኖቴ ብሎ ሲል ማን ምን እያለ ነው? እኔ ሲወርድ ሲዋረድ የመጣ ብሎ ሲናገሩ ማንን ነው እያሉ ያሉት? ለምሳሌ አንድ ቡዲዝም ሃይማኖት ያለው ሰው ከአያቶቹ የወረደውን ሲቀበል የነበረውን ነገር ያንን ያመልካል። ዶሮ አምላኩ፣ ከብት አምላኩ፣ የሆነ እንጨት አምላኩ አድርጎ ይሄዳል፣ ተቀብሎት ይሄዳል። አንዳንዱ ደግሞ በእስልምና ውስጥ እኔ እስልምና እንደዚህ ከእንትን የመጣ፣ እኔ ደግሞ የኦርቶዶክስ፣ እኔ የካቶሊክ፣ እኔ በፕሮቴስታንት ተብሎ ሲመጣ ሃይማኖትን እንደ ውርስ፣ እንደ ዕቃ እንደሚረከብ፣ እንደ ወርቅ ታሪካዊ ሙዚየም ዕቃ አድርጎ መቀበል፣ ይሄ በጣም ከፍተኛ የጠላት መጠቀሚያ ሜዳ ነው። ወንድማችን ታምራት ሲናገር ሲዘምር አንድ መዝሙር ዘምረዋል አይደል? በቅርቡ ሃይማኖት ራሱ ገዳይ ነው አላለም እንዴ? አየነው ሩቁ ከቅርቡ ብሎ የዘመረው መዝሙር ማለት ነው። ሃይማኖት ራሱ ገዳይ ነው። አየነው በሩቅም በቅርብ። ምክንያቱም ለምን እንደሆነ ታውቃላችሁ? ሃይማኖት ማለት አምልኮ የሚከሰት የሚደረግበት፣ እግዚአብሔር የሚጠራበት፣ ፈጣሪ የሚጠራበት ቦታ ነው። ግን ሃይማኖት እንዴት ነው ገዳይ የሚሆነው? ግን ሃይማኖት ሰው የሚድንበት የሚታነጽበት ሆኖ ሳለ የሚሆንበት ምክንያት ሃይማኖቱ ውስጥ የሃይማኖቱ ባለቤት መለኮታዊ እግዚአብሔር ካልሰራ ሃይማኖቱን ጀርባ ተጠቅመው የሚሰሩ አለቆች የሚባሉ መናፍስቶች አሉ። ለምሳሌ ከአይሁድ እምነት ተነስተን ስናይ የአይሁድ እምነት ላይ ሶስት አይነት በሃይማኖት ውስጥ የተቀመጡ ስርዓቶች አሉ። በአይሁድ እምነት ውስጥ በተቋሙ ውስጥ ያሉ አለቆች ሆነው የሚሰሩ፣ ለምሳሌ ፈሪሳውያን፣ ሰዱቃውያን እና ጸሐፍት የሚባሉ አሉ። ፈሪሳውያን፣ ሰዱቃውያን፣ ጸሐፍት ተብለው እነኚህ ሶስቱ አካላት በሃይማኖት ውስጥ አለቅነትን ይዘው፣ position ይዘው በጊዜ የነበረውን የሚከተለውን ሕዝብ በፈለጉት አቅጣጫ ሲመሩ፣ አቅጣጫ ሲያስኬዱ የሚታዩቸው ናቸው። በትንሹ የተወሰነ ነገርን ለማሳየት ጥረት አደርጋለሁ። ለምሳሌ ዮሐንስ ወንጌል ምዕራፍ 8ን አውጡ አንዴ። እነኝን አለቆችን ጠላት እንዴት እንደሚጠቀም እንዴት ሰይጣን እንደሚጠቀም፣ እንዴት እንደሚያስት ከእግዚአብሔር ቃል ለማየት እንሞክራለን። ዮሐንስ ወንጌል ምዕራፍ 8 ቁጥር 21። ዮሐንስ ወንጌል ምዕራፍ 8 ቁጥር 21 ምን ይላል? ኢየሱስም ደግሞ እኔ እሄዳለሁ፣ ትፈልጉኛላችሁም፣ በኃጢአታችሁም ትሞታላችሁ፣ እኔ ወደምሄድበት እናንተ ልትመጡ አትችሉም አላቸው። አይሁድም እኔ ወደምሄድበት እናንተ ልትመጡ አትችሉም ማለቱ ራሱን ይገድላልን? እንጃ አሉ። እናንተ ከታች ናችሁ፣ እኔ ከላይ ነኝ። እናንተ ከዚህ ዓለም ናችሁ፣ እኔ ከዚህ ዓለም አይደለሁም። እንግዲህ በኃጢአታችሁ ትሞታላችሁ አልኋችሁ። እኔ እንደሆንሁ ባታምኑ በኃጢአታችሁ ትሞታላችሁ እና አላቸው። እንግዲህ አንተ ማን ነህ አሉት። ኢየሱስም ከመጀመሪያ ለእናንተ የተናገርሁት ነኝ። ስለ እናንተ የሚናገረው የሚፈርደውም ብዙ ነገር አለኝ። ዳሩ ግን የላከኝ እውነተኛ ነው፣ እኔም ከእርሱ የሰማሁትን ይህንን ለዓለም እናገራለሁ አላቸው። ስለ አብ እንደነገራቸው አላስተዋሉም። ስለዚህም ኢየሱስ የሰውን ልጅ ከፍ ከፍ ባደረጋችሁት ጊዜ እኔ ይሆን ዘንድ አባቴም እንዳስተማረኝ እነዚህን እናገር ዘንድ እንጂ ከራሴ አንዳች እንዳላደርገው በዚያን ጊዜ ታውቃላችሁ። የላከኝ ከእኔ ጋር ነው፣ እኔ ደስ የሚያሰኘውን ዘውትር አደርጋለሁና አብ ብቻዬን አይተወኝም አላቸው። ይህንን ሲናገር ብዙዎች በእርሱ አመኑ። ቀጠለና ኢየሱስም ያመኑትን አይሁድ እናንተ በቃሌ ብትኖሩ በእውነት ደቀ መዛሙርቴ ናችሁ፣ እውነትንም ታውቃላችሁ፣ እውነትም አርነት ያወጣችኋል አላቸው። እነርሱም መልሰው የአብርሃም ዘር ነን፣ ለአንድስ እንኳን ከቶ ባሪያዎች አልሆንም፣ አንተ አርነት ትወጣላችሁ እንዴት ትለናለህ? ቁጥር 43 ላይ እንዲህ ይላል፣ ንግግሬን የማታስተውሉ ስለምንድን ነው? ቃሌን ልትሰሙ ስለማትችሉ ነው። እናንተ ከአባታችሁ ከዲያብሎስ ናችሁ፣ የአባታችሁንም ምኞት ልታደርጉ ትወዳላችሁ። እርሱም ከመጀመሪያ ነፍሰ ገዳይ ነበረ፣ እውነትም በእርሱ ስለሌለ በእውነት አልቆመም። ሐሰትን ሲናገር ከራሱ ይናገራል፣ ሐሰተኛ የሐሰትም አባት ነው እያለ በጣም በብዙ ነገር እያብራራ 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 ይናገራል። ምዕራፍ 5 ቁጥር 40 ነው 39 ላይ ደግሞ አንድ ነገር ትንሽ ላንብብ። ምዕራፍ 5 ዮሐንስ ወንጌል ማለት ነው፣ ቁጥር 39 እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱም ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትችሉም። ከሰው ክብርን አልቀበልም። ዳሩ ግን እግዚአብሔር ፍቅር በራሳችሁ እንደሌላችሁ አውቃችኋለሁ። እሺ፣ እኔ በአባቴ ስም መጥቻለሁ፣ አልተቀበላችሁኝምም። ሌላው በራሱ ስም ቢመጣ እርሱን ትቀበላላችሁ። እናንተ እርስ በርሳችሁ ክብርን የምትቀባበሉ ከአንዱም ከእግዚአብሔር ያለውን ክብር የማትፈልጉ እንዴት ልታምኑ ትችላላችሁ? እኔ በአብ ዘንድ የሚከሳችሁ አይመስላችሁ፣ የሚከሳችሁ አለ፣ እርሱም ተስፋ የምታደርጉት ሙሴ ነው። ሙሴንስ ብታምኑት እኔን ባመናችሁ ነበረ፣ እርሱ ስለ እኔ ጽፏልና። መጽሐፍትን ካላመናችሁ ግን ቃሌን እንዴት ታምናላችሁ? እዚህ በጣም የሚገርም ነገር ነው። ወደዚህ መልሻችሁ እንትን ያነበብኩት መጽሐፍትን ትመረምራላችሁ አለ። እነዚህ ሰዎች ዓለማውያን አይደሉም፣ ሃይማኖተኞች ናቸው። በእጃችን ምን አለ? መጽሐፍ ቅዱስ በሉ እስኪ አንዴ። ያለነው አሁን በምን ውስጥ ነው? ቤተ ክርስቲያን ውስጥ ነው። የምንጠራው ማን አለ? እግዚአብሔር አለ። እንዲህ ሆኖ ግን እግዚአብሔርን አለማወቅ አይከብድም? መጽሐፍትን እየመረመራችሁ መጽሐፍትን አታውቁም አለ። መጽሐፍት ሁሉ ተሰብስቦ የሚያወሩት እኔን ነው አለ። ከዛ በጣም ብዙ ነገር ነው ዝርዝር የተናገረው። ወሰደና ወሰደና ወዲያው ያመኑ ይመስላሉ፣ ግን አልተለወጡም። ምንድነው challenge ኣቸው ካላችሁት ሃይማኖትን ጀርባ ተገን አድርጎ አይምሯቸውን የዘጋ የዚህ ምድር አለቃ የሚባል መንፈስ አለ። አይገርማችሁ? እዚህ ውስጥ ያለን ሁላችን በገዛ ንብረታችሁ አለቆች ናቸው። ግልጽ ነው። በስልክ ደውላችሁ በሩን ዝጋ ክፈት ማለት ትችላላችሁ። የማስደረግና አለማስደረግ መብት አላችሁ። ልክ ሃይማኖት ውስጥ ሰዎች ሲመጡ እግዚአብሔር ራሱ አንኳኩቶ ላይገባ እግዚአብሔርን ቃል ተረድቶ እንዳይረዱ የእግዚአብሔርን ቃል እያነበቡ እግዚአብሔር ተዘጋባቸው። ለምንድን ነው ካላችሁት በሃይማኖት ስርዓተ አደረጃጀት ውስጥ ሆኖ የሚቆልፍ በሃይማኖት ውስጥ የሚሰራ አጋንንት አለ። ይህን ቀስ ብላችሁ ሲሆን ለምንድን ነው ይህን መጽሐፍ ሁሉ እንዳነበብ ነው ታውቃላችሁ? እኛ የአብርሃም ዘር ነን እያሉ ለካ አባታችሁ ማን ነው አለ? ዲያብሎስ ነው አለ። አንድ ቃል ላንብብላችሁ። ሮሜ ምዕራፍ 10 ሃይማኖትን በጣም ሰይጣን እንዴት እንደሚጠቀም ከዛ ዘርዘር ያለ ነገር ትንሽ አሳያችኋለሁ። ሮሜ ምዕራፍ 10። ወንድሞች ሆይ የልቤ በጎ ፈቃድና ስለ እስራኤል ወደ እግዚአብሔር ልመናዬ እንዲድኑ ነው። በእውነት አይቀኑ እንጂ ለእግዚአብሔር እንዲቀኑ ይመሰክርላቸዋለሁና። በእውነት አይቀኑ እንጂ ለማን እንዲቀኑ? ለእግዚአብሔር እንዲቀኑ ይመሰክርላቸዋለሁና። የእግዚአብሔርን ጽድቅ ሳያውቁ የራሳቸውንም ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነውና። እሺ፣ እዚህ ጋር በጣም የሚገርም ነገር ነው። በእውነት አይቀኑም እንጂ ይቀናሉ። ለማን? ለእግዚአብሔር ይቀናሉ። The same time ግን አንድ ነገር ሆኖባቸዋል። የእግዚአብሔርን ጽድቅ ሳያውቁ የራሳቸውን ጽድቅ ሊያቆሙ ሲፈልጉ ለእግዚአብሔር ጽድቅ አልተገዙም። አስቡ፣ ይሄ በጣም በጣም አደገኛ የሆነ ግልብጥብጥ ያለ ነገር ነው። እግዚአብሔር አምላክ በትህትና መንፈስ ይንካን።
አሜን።
ለጠላት የማይመች ምን አይነት ሰው እንደሆነ ታውቃላችሁ? ልቡ የተነካ ሰው ነው። እነዚህ ሰዎች የማንን ጽድቅ እያቆሙ ነው? የራሳቸውን። ሰው በራሱ ጽድቅ ለመቆም እግዚአብሔር የሚሰራውን ጽድቅ የሰራውን ጽድቅ ሳይሆን የራሳቸው። ለምን እንደዚህ ተቸጋገሩ ካላችሁት በራሳቸው በቤተ ክርስቲያን ውስጥ በሚፈጥሩት ወይም በቤተ መቅደስ ውስጥ በሚሰሩት ስርዓት ከእግዚአብሔር ከመጽሐፍ ቅዱስ ይልቅ እነሱ የቀረጹት ነገር በልጦባቸዋል። That's why በጣም በሚገርም ሁኔታ position የሚባል ነገር ለነሱ ነፍሴ ግቢ ነፍሴ ውጪ ነው። በተለይ በአይሁድ ቤተ እምነት ውስጥ ከፍተኛ ጠላት የሚጠቀማቸው ሰዎች ምኖች እንደሆነ ታውቃላችሁ? ፈሪሳውያን፣ ሰዱቃውያን እና ጸሐፍት። እነኚህ አንድ ወቅት ይሄ ስርዓት የተዘረጋው በቤተ ክርስቲያን ውስጥ አንድ ወቅት በቤተ አይሁድ ውስጥ ይሄ ስርዓት የመጣው በሕጉ በተጻፈው በእግዚአብሔር ስርዓት ውስጥ መጣና ሕጉን ግን ስጋዊ ያደረጉት ቀጠሉና አጋንንታዊ ያደረጉት። በጣም የሚገርመውን ነገር ደግሜ ብዙ ብዙ ሰዓት አንቆይም። መጽሐፍት ሁሉ አለ ሕጉ መጽሐፍት ሶስት ሶስት አራት፣ አንደኛ ሕግ፣ መዝሙር እና ነቢያት አይደለም ብለው እነኚህ ሶስቱ መጽሐፍት ብሉይ ኪዳን መጽሐፍት የሚናገሩት አለ ተሰብስቦ ስለ እኔ ነው የሚያወሩት አለ። እናንተ ግን መጽሐፍን በመመርመር ብቻ ሕይወት የሚገኛችሁ ይመስላችኋል። መጽሐፍት እኮ ሕይወት ወዳለበት ይመራችኋል። እናንተ ግን በመጽሐፍ በኩል እግዚአብሔር የሚያወራውን ከማወቅ ይልቅ በመጽሐፍ በኩል ሆናችሁ የራሳችሁን ጽድቅ እየገነባችሁ ነው አለ። ጠላት አንተ ብሎ ካረገባቸው ሰይጣን በቤተ ክርስቲያን ውስጥ ብዙ ሰዎችን ስለዘጋ church ውስጥ እያሉ መንግሥተ ሰማያት እንዳይገቡ የማድረግ ስራ ነው የሚሰራው። በዚህ ጊዜ በዓለም ላይ በጣም ሰፊ ነገር ብታዩት የቤተ ክርስቲያን ውስጥ ያለው መተዳደሪያ ደንብ በየቤተ እምነቱ ጥቅስ ጠቅሳችሁ እየነገራችሁት ጥቅሱ ሳይሆን የሚፈልጋቸው እኛ ቤተ እምነት ነው። እኛ ሲወርድ ሲዋርድ የመጣው አረ መጽሐፉ እኮ እንዲህ ይላል፣ ኢየሱስ ያማልዳል። አይ የኛ ሃይማኖት፣ አረ መጽሐፉ የእናንተ መጽሐፉን አንብቡት። አይ የኛ ሃይማኖት ይላል።
ከሃይማኖት ሁሉ የማን ቃል ነው የሚበልጠው?
የእግዚአብሔር ቃል።
አሁን እነኚህ ሰዎች ምንድን ነው ዝግት ያደረገባቸው? አለቃ የሚባል spirit አለ። በምድር ላይ ሰዎች የሰሩት ነገርን ጠላት hide አድርጎ ምን አድርጓል ማለት ነው? የማዝጋት። ይህንን ደግሞ ለማድረግ የሚጠቀመው እምነትን ነው፣ ቤተ እምነት ነው፣ ሃይማኖት ነው። ያው በደንብ ቀስ አድርጌ እያነበብኩ ይህንን ስለሆነ ይገባቸዋል። ጌታ እንዲሁ አንጠልጥሎ አመጣና እኛ አባታችን አብርሃም ነው፣ አባታችን ደግሞ እግዚአብሔር ነው ሲሉት አባታችሁ አብርሃምም አይደለም፣ አባታችሁ እግዚአብሔርም አይደለም፣ አባታችሁ ማን ነው አለ? ዲያብሎስ ነው አለ። እንዴ ምንድን ነው ዲያብሎስ የምትለን? እኛ እየዘመርን ዲያብሎስ፣ መጽሐፍ እያነበብን የዲያብሎስ ስራችሁ ዲያብሎስ ነው። ያቆማችሁ ጽድቅ የዲያብሎስ ነው። የምትሞቱለት ጉዳይ የዲያብሎስ ነው። ጭራሽ የምትሞቱለት ጉዳይ ሳይሆን የምትጋደሉበት ጉዳይ። ለምን እንደዚህ አይነት እንዳለ ታውቃላችሁ? ፈሪሳዊና ሰዱቃዊ ጸሐፍት ለወንበራቸው ሲሉ የእግዚአብሔርን ቤት ለፈለገ ነገር አሳልፎ ይሰጣል። ወንበራቸውን አትንኩ እንጂ የፈለገውን ውሸት ታውራ፣ የፈለገውን ነገር አድርግ፣ በ church ውስጥ የፈለገውን ነገር አድርግ፣ ብቻ በእነሱ ስልጣን ላይ፣ በእነሱ ወንበር ላይ፣ በእነሱ position ላይ አትምጣ። እሷ ላይ ከመጣ ያው የትኛውንም ነገር ያደርጉታል። እሺ፣ ከእግዚአብሔር ቃል አንድ ላስነብባችሁ። ዮሐንስ ወንጌል ምዕራፍ 2:13። ዮሐንስ ወንጌል ምዕራፍ 2:13 እንዴት አይነት ከባድ እንደሆነ ከእግዚአብሔር ቃል ያው ብዙ ጊዜ የምናየውን እግዚአብሔርን ቃል እዩ። Positionally ከባድ ፈተና ውስጥ እንደገቡና እንዴት ውድቀት ውስጥ እንደገቡ ከእግዚአብሔር ቃል እናያለን። እሺ፣ ቶሎ ቶሎ ብዬ የተወሰኑ ጥቅሶች አሉ፣ አነብላችኋለሁ። 2:13 ምን ይላል? የአይሁድ ፋሲካም ቀርቦ ነበረ። ኢየሱስም ወደ ኢየሩሳሌም ወጣ። በመቅደስም በሬዎችንና በጎችን ርግቦችንም የሚሸጡትን ገንዘብ ለዋጮችንም ተቀምጠው አገኘ። የገመድም ጅራፍ አብጅቶ ሁሉን በጎችንም በሬዎችንም ከመቅደስ አወጣቸው። የለዋጮችንም ገንዘብ አፈሰሰ፣ ገበታዎቻቸውንም ገለበጠ። ርግብ ሻጮችንም ይህንን ከዚህ ውሰዱ፣ የአባቴን ቤት የንግድ ቤት
አታድርጉ አላቸው።
አታድርጉ። ማን ነው ያደረገው? There was representative አለቆች አሉ። የምኩራቡ አለቆች፣ የ position አለቆች የነበሩቱ የሚያስገኘውን ነገር ከዛም ከዚህም አድርጎ ቤተ መቅደስ ውስጥ የማይደረገውን ነገር በሬ፣ እርግብ፣ ገንዘብ መለዋወጥ የሚሸጥ በሙሉ የጸሎት ቤት ላይ ቁጭ አለ። ከየትኛው ዓለም መጡት? በራሳቸው ነው ያደረጉት። አታድርጉት። እነሱ ምን አደረጉት? አረጉት። ይህ ሲደረግ ሰይጣን ደስ አለው። የእግዚአብሔር ቤት ምን ሲሆን? የንግድ ቤት ሲሆን፣ የማ ቤት? የእግዚአብሔር ቤት። የምን ቤት ነበር መሆን የነበረበት? የጸሎት ቤት። ግን የምን ቤት ሆነ? ማን ነው ያደረገው? ሃይማኖት መሪዎች። ማን ተጠቀማቸው? ያለምንም ጥያቄ ጠላት ተጠቀማቸው። ምንን ተከትሎ? የራሳቸውን ጽድቅ ስላቆሙ። ለምን ተጠቀማቸው? የራሳቸውን መመሪያ ስለገነቡ። ለምን ተጠቀማቸው? የራሳቸውን doctrine ስለገነቡ። ማን የሌለበትን? የእግዚአብሔር ክብር የሌለበት። እግዚአብሔር የሌለበት ቅጥር ሁሉ ይፍረስ።
አሜን።
አሜን። ጠላትን የሚያስደስት እግዚአብሔርን የሚያሳዝን ነገር በዘመናችሁ አይገባም።
አሜን።
ስለዚህ የጠላት agent አንዱ ሃይማኖት ሊሆን ይችላል። አንዴ ማሚ ነህምያን እስከ አንድ ድረሽና በጣም ይገርማቸው። ነህምያ ምዕራፍ 13 ቁጥር 7 እና 8 9 አንዴ እናነባለን። እሱ መጽሐፍ
13።
ምዕራፍ 13 ቁጥር 7 እስከ 9 አስገራሚ ነገር ታያላችሁ እዛ።
ወደ ኢየሩሳሌምም መጣሁ። ኤልያሴብም በእግዚአብሔር ቤት አደባባይ ለጦቢያ ጓዳውን በማዘጋጀት ያደረገውን ክፉ ነገር አስተዋልሁ፣ እጅግም አስከፋኝ። የጦቢያንም የቤቱን ዕቃ ሁሉ ከጓዳ ወደ ውጪ ጣልሁ። ጓዳዎቹንም እንዲያነጹ አዘዝሁ። የእግዚአብሔርንም ቤት ዕቃዎች የእህሉንም ቁርባን ዕጣኑንም መልሼ በዚያ
አገባው። እቺ ነገር በደንብ አልሰማችሁም። አሁን እንሄዳለን። አሁን የምትሄዱበትን ትሄዳላችሁ። አይምሯችሁን ስጡኝ እባካችሁ። ምንድን ነው እያለ ያለው? አንድ ዕቃ ወደ ውጭ ወጥቷል። አንድ ዕቃ ግን ወደ ውስጥ ገብቷል። ይሄ ቦታ ሌላ ጊዜ አጥኑት። ኤልያሴብ ማን ነው ነው ባጭሩ። ኤልያሴብ የተባለ ሰው የጊዜው የቤተ መቅደሱ ካህን ነው። ጦቢያስ ማን ነው? ደጋግመን የምናውቀው ነው አይደለም? ጦቢያ ደግሞ የእግዚአብሔር ቤተ መቅደስ የእግዚአብሔር ሕዝብ ምንድን ነው? ጠላት። አሞናዊው ጦቢያ ቤተ መቅደሱን ያቃጠለው። አንድ መጽሐፍ ቅዱስ የተጻፈውን ታሪክ ከ13 ስታነቡ አሞናውያን ወይም ሞዓባውያን ወደ እግዚአብሔር ሕዝብ አይቀላቀሉ የሚል ምን አለ? በእግዚአብሔር ሕግ ላይ ተጽፏል። እንኳን ጋብቻ። ነገር ግን የኤልያሴብ ልጅ የጦቢያን ልጅ አግብታለች። አስቡ፣ ጋብቻ ፈጥሯል። በጣም የሚገርመው ደግሞ የድፍረት ድፍረቱ ይሄ ሰው በጋብቻ በኩል ሆኖ እግዚአብሔር በሰጠው ወንበር ተጠቀመና የጦቢያን የእርግማን ዕቃዎችን አምጥቶ በተቀደሰ ቤተ መቅደስ አስቀመጠ። ጣዖት ዕቃዎች፣ የክፋት ዕቃዎች፣ የእግዚአብሔር የተቀደሱ ዕቃዎች፣ ዕጣኑ፣ መሰዊያው፣ ሌላም ሌላም በሙሉ ከቤተ መቅደስ ወጥቶ የሆነ ቦታ ተጥሏል። ነህምያ ሲመጣ አይቼ አስከፋኝ ያለ። ምንድን ነው ያስከፋኝ? ነህምያ ዝም አትልም? እንዴት ዝም ይባላል? በሬዎቹ ማግባት ይሻላል ይሻል ባይሻልም የጦቢያ ዕቃ መሰዊያ ላይ ወጥቶ ቁጭ ብሏል። የእግዚአብሔር ዕቃ ውጭ ተጥሏል። አስከፋኝ። ምን አረክ ነህምያ? ስላስከፋኝማ ትዕግስቴን አንስቼ ጥዬ አንተ ካህን ነህ፣ ትልቁ የእግዚአብሔር ሰው አልለውም። የተደፈረው ቅዱስ እግዚአብሔር ነው። ያስደፈረው ማን ነው? ካህኑ። ምንም ተጠቅሞ position ኑን ማን ተጠቀመ? More አጋንንት። የእግዚአብሔር ነገር ሲቀል ከማየት ሞት ይሻላል። ዘንድሮ aggressively የሆነ ትውልድ ይነሳል። አሜን በሉ ባካችሁ። ጠላትን ከመቅደስ እየጠረገ የሚያወጣ፣ በእግዚአብሔር ጉዳይ ላይ ዝምድናን የሚያፈርስ፣ በእግዚአብሔር ጉዳይ ላይ ማዕድ የሚበትን፣ የእግዚአብሔር ነገር ሲቀል የማይሳቅ አይሳቅም። እግዚአብሔር እያዘነብንማ እኛ አንጨባበጥም የሚል እሳት የወደቀበት ትውልድ ልንሆን ይገባል። የዛኔ ሰይጣን ራሱን ገልጦ መጮህ ይጀምራል። መጀመሪያ በፍቅር ነው የሚያስረ የአክስት ልጅ አማች፣ እኛ ሀገር አማችነት ይከበራል። ነህምያ አንደኛ እግዚአብሔር የቀባው እንኳን ቢሆንም አሁን በቅባት level አይደለም ያለው፣ አውሬ ተጠቅሞታል። ተከፋው አለና ሰውየው እያለ የጦቢያን ዕቃ አሽቀነጠረው ወደ ውጭ። አንድ ነገር ወደ ልቤ መጣ። ለጽድቅ ቅኑ እንጂ መንፈስ ይሙላባችሁ እንጂ አብሯችሁ የሚረዳ እግዚአብሔር እጅ አለ አለ። ድንገት እግዚአብሔር አልፏችሁ ማይደፈረውን ያስደፍራችኋል።
አሜን።
አንዳንድ መሰዊያ ዘንድሮ የክፋት ይፈርሳል።
አሜን።
በዚህ ከተማ ላይ በሃይማኖት ጀርባ የሚሰራ መሰዊያ ይፈርሳል።
አሜን።
ልንከፋ ይገባል። እየተገነባ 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 ያለ የጣዖት መሰዊያ አለ። እግዚአብሔርን ለመጋረድ፣ ከተማውን ለመሸፈን በሃይማኖቶች ውስጥ የሚሰራው devil የሚጠቀም ነገር አለ። አምላክ ዝም አይለው።
አሜን።
ከጣራ ጀምሮ ያፈርሰዋል።
አሜን።
እንደ ቀኝ እጃችሁ ዘርግታችሁ እግዚአብሔር ይነሳ በሉ እስኪ።
እግዚአብሔር ይነሳ፣ ይበተን።
ይበተን በሉ እስኪ። አለቆች፣ ተሿሚዎች፣ position ኖች፣ high positions, but behind devil use የጦቢያን ዕቃ ወደ ውጭ ወረወረ። እግዚአብሔር ረካ። አንተ አለቃ ከሆንንም ለማን ማቅናት ነው? ለእግዚአብሔር presence፣ ወንበር ለሰጠው ጌታ። ዘማሪ ካረገን፣ ነቢይ ካረገን፣ እረኛ ካረገን፣ ሽማግሌ መሪ ካረገን፣ የሆነ position ከሰጠን ተከትሎን የሚመጣ ዓለም እንዳይገባ የተመታ ይሁን።
አሜን።
እኔ አስከትዬ የሚመጣ ሰውን ክብሩ ተከትሎ ክብሩ ጠምሮ ልንገልጥ የሚገባን የማንን ክብር ነው? የጌታን። Alliance አጅሬ ታዲያ ምን ዝም ብሎ ነው እንዴ በየቸርቹ ብጥብጥ? ከሹመት ጀርባ፣ ከዙፋን ጀርባ፣ ከፓስተርነት ጀርባ፣ ከሽምግልና ጀርባ፣ ወንበር ከማግኘት በኋላ ይሄ አውሬ ለምን መሰላችሁ? ምድራዊ ኢየሱስ ምን እንዳለ ታውቃላችሁ? እናንተ መሬት ነው ያላችሁት አለ፣ እኔ ግን ከላይ ነኝ አለ። እኔ ማስበው አባቴ የሚለኝን አለ፣ እናንተ ግን አጋንንት አባታችሁ ስለሚላችሁ ነው አለ። ዘንድሮ ልዩነት ይሁን። በእኔ ላይ ሰይጣን የሚለው አይሆንም። እግዚአብሔር ምን ያደርጋል መሰላችሁ? በቤቱ ላይ አለቃ አገልጋይ ያደርጋል። አሁን ትልቁ ነገር ማን እየተጠቀመ የሚለው ጉዳይ ነው። ብዙ ጊዜ ጠንቋይም ብቻ ሰይጣን የሚጠቀም መስላችሁ ከሆነ እንዳትሳሳቱ። ጥቁር ስለሆነ ሰይጣን እዛ ሰፈር ላይ በደንብ እንለየዋለን። እዚህ አካባቢ ነጭ ሰይጣን እንዴት አድርገን እንለየዋለን? ተረዳችሁኛል? ነጭ ነዋ፣ በሃይማኖት ስም ነዋ። በስራው ይገለጣል። አስከፋው ነህምያ። የእግዚአብሔር ነገር ሲቀል ላለማየት እንጨክናለን። ዘንድሮ ሰይጣንን በኢየሱስ ስም ብቻ ነው የምንለው። በኢየሱስ ስም እንለዋለን፣ ግን ስራውን ስናገኝ ወደ ውጭ እንወረውራለን።
አሜን።
ከእግዚአብሔር መሰዊያ ሰፈር ላይ የሆነ ማይረባ ነገር ስናይ እንከፋለን።
አሜን።
ምነው ፊት ጠቆረ ሲባል በጽድቅ ነው።
አሜን።
እግዚአብሔር ነገር ሲደፈር ቆሜ ላይ ደሜ ይፈላል።
አሜን።
አንዳንዴ እኮ ትናደዳለህ፣ ትበሳጫለህ እንባላለን እኮ፣ ይቆጣል እንባላለን። መጽሐፍን አንብቡት። ነህምያ ሌላ ቦታ በጣም ጊዜ ስለሚወስድብኝ የካህናትን ጺማቸውን ነጨው። እንዲህ ጺም የካህናት ጺም ልክ እንደ ኦርቶዶክስ ቤተክርስቲያንና እንደ እንትን ሼኮች ጺማቸውን ያስረዝማሉ። የድሮ ካህናት background ኡ ከዛ ነው የመጣው። ጺማቸውን ይዞ ነህምያ እኮ ነው ነጫው ነው። ውይ አይጋቡ ያልከውን አንተ ጋብቻ ፈጠርክ። አሞናውያን ሲጋቡ ሞዓባውያን ወደ እግዚአብሔር ቤት ሕግ አስነበበና ምንድን ነው የጋብቻ በሙሉ ፍቺን አስፈጸመ። በሙሉ አለ፣ ከእግዚአብሔር ጉባኤ ውጭ የሆነውን ልጅ በሙሉ ይውጣ ከዚህ ቤት አለ። ካህናትንስ ችግር የለም ሰላሙ ነው እንጂ ቸርቹ ይሙላ እንጂ ነጫቸው አንተ በጠሳቸው ውይ ምናምን አለ። አንድ ነገር ልንገራችሁ፣ ማንም ባይቀበላችሁ ለእግዚአብሔር ቅኑ እንጂ ሰማይ አብሯችሁ ይቆማል።
አሜን።
አነሳ አንተ ነህምያ ነጭ ይላል። አሁን እኔ አሁን ጺም ያለውን ሰው ቢይዝ አይደለም በደምብ ፓስተር አባን ማንም የመሻቀ ነው ይባላል። ፓስተር እውነት እኮ ናቸው። እስኪ ኢየሱስ ክርስቶስ እኔ ኢየሱስ ውጡ ቢል አይሄድም። እነኚህ በሬዎች ጅራፍ ለምን ሰራ? እኔ ሁሌ ሁሌ ጅራፍ ለምን ይሰራል ኢየሱስ? ሐዋርያ ጴጥሮስ ሰርተልኝ አምጣ አላለም። እሱም ቢሆን የሆነች ደካማ ስለሚሰራ ስለገባው ማንንም አላሰራም። እራሱ አብጅቶ ነው በደንብ አድርጎ ሊጠርግ ስለፈለገ። የእሱ እጅ ከባድ ነው። ትዕግስቱ ብዙ ነው። ሲነሳ ከባድ ነው። ግን አንድ ነገር ይወቁ፣ ከነ አጋንንቱ ጠርጎ ከሚያወጣ አጋንንቱ ተጠርጎ ይውጣ።
አሜን።
አሁን ግን መገለጥ እየመጣ ነው።
አሜን።
በተለያየ ዓለም ዙሪያ ያለን ሰዎች ይህንን በመረዳት እናስተውል። ዛሬ በቤተ ክርስቲያን ውስጥና በሃይማኖት በቤተ እምነት ውስጥ ያለውን የአጋንንትን ተረከዝም አንስቶ በቅዱሳን በአገልጋይ በ position ስም የሚደፈረው የእግዚአብሔር ክብር ዓለም እንደዚያ ተደፍረው። በጠንቋዮች ቤት ያለው ሰይጣን እኛ ጋር ወደ church ሲመጣ ይፈራል። እዚህ አካባቢ ላይ ግን ለማዳ መንፈስ አለ። አምላኬ እግዚአብሔር በእሳቱ ይቃ ይፍጀው። እግዚአብሔር ይበቀላል። አሜን በሉ እስኪ።
አሜን።
አየህ፣ ከሃይማኖት ጀርባ ይህ ምስጢር እንድናውቅና እንድናድግ ይገባናል። ሌላኛውን እግዚአብሔርን ቃል ላሳያችሁ። ምንድን ነው እነኚህ አለቆች active የሚያደርጉት? የእግዚአብሔርን ቤት ለራሳቸው ጥቅምና ክብር ሲሉ ለወንበዴ ዋሻ ማድረግ ያውቁታል። ጠላት እነኚህን ሰዎች ሲጠቀም የእግዚአብሔርን ቤት ለራሳቸው ጥቅምና ክብር ሲሉ የወንበዴ ዋሻ ያደርጉታል። ነው እያወቁት እስካልተነኩ ክብር ይሁን እንጂ አክብሯቸው እንጂ ውደዳቸው እንጂ በቃ አንቱ በሏቸው እንጂ they don't care about it። ለእግዚአብሔር ቤት ቅድሚያ አይደለም። ቅድሚያቸው ክብራቸው፣ ሀሳባቸው ምድራዊ ነው። ይህንን ከእግዚአብሔር ቃል በደንብ ማየት እንችላለን። አጋንንት በዛ ጀርባ በደንብ ስለሚሰራ። ሌላኛው በእግዚአብሔር ቤት ውስጥ እነኝህን አለቆች ጠላት የሚጠቀምበት ሌላኛው ወይ በእግዚአብሔር ቤት በግብዝነትና በማስመሰል ህዝቡን በማታለል ስለሚመላለሱ ነው። ማስመሰልና ግብዝነት በእነኚህ ሰዎች ላይ በደንብ ይታይባቸዋል። በተለይ ሃይማኖተኛ ሰው ግብዝ አስመሳይነት ካለበት የዲያብሎስ material ነው የሚሆነው። አለቃ መንፈስ አድሮበታል ማለት ነው።
እሱ አያረግም፣ ሌላው እንዲያረግ መመሪያ የሚሰጥ፣ እሱ የለበትም፣ ሌሎችን አድርጎ የሚል፣ ጥቅስ ለሌላ ሰው የሚያነብ እሱ ግን የሌለበት አይነት ማለት ነው። ማቴዎስ ወንጌል ምዕራፍ 23ን እስኪ አንድ እናወጣና ኢየሱስ ክርስቶስ አንድ ነገር ብሎ መክሯቸዋል።
23።
ምዕራፍ 23 ቁጥር 1 እስከ 12 አንብቡ። እናንተ ጭስ አለፍ አለፍ ብዬ ስለማለት። ማቴዎስ ወንጌል ምዕራፍ 23 ቁጥር 1፣ በዚያን ጊዜ ኢየሱስ ለሕዝቡና ለደቀ መዛሙርቱ እንዲህ ብሎ ነገራቸው። ጻፎችና ፈሪሳውያን በሙሴ ወንበር ተቀምጠዋል። ስለዚህ ያዘዟችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትም እና እንደ ስራቸው አታድርጉ። ከባድና አስቸጋሪ ሸክም ተብትበው በሰው ትከሻ ይጭናሉ። እነርሱ ግን በጣታቸው ስንኳ ሊነኩት አይወዱም። ለሰውም እንዲታዩ ስራቸውን ሁሉ ያደርጋሉ። ስለዚህ አሸንክታባቸውን ያሰፋሉ፣ ዘርፉንም ያስረዝማሉ። በምሳም የከበሬታ ስፍራ፣ በምኩራብም የከበሬታ ወንበር፣ በገበያም ሰላምታና መምህር ሆይ መምህር ሆይ ተብለው እንዲጠሩ ይወዳሉ። እናንተ ግን መምህር ተብላችሁ አትጠሩ። መምህራችሁ አንድ ስለሆነ እናንተም ሁላችሁ ወንድማማች ናችሁ። ቁጥር 25 ላይ እንዲህ ይላል፣ እናንተ ግብዞች ጻፎችና ፈሪሳውያን በውስጡ ቅሚያና ስስት ሞልቶ ሳለ የጽዋውን የወጭቱን ውጭ ስለምትጠሩ ወዮላችሁ። እናንተ ዕውር ፈሪሳዊ፣ ውጪው ደግሞ ጥሩ እንዲሆን አስቀድመህ የጽዋውንና የወጭቱን ውስጡን አጥራ። እናንተ ግብዞች ጻፎችና ፈሪሳውያን በውጭ አምረው የሚታዩ በውስጥ ግን የሙታን አጥንት ርኩሳንም ሁሉ የተሞሉ፣ የሙታን የተሞሉ በኖራ የተለሰኑ መቃብሮችን ስለምትመስሉ ወዮላችሁ። እንዲሁ እናንተ ደግሞ በውጭ ለሰው እንደ ጻድቃን ትታያላችሁ፣ በውስጣችሁ ግን ግብዝነትና አመፀኝነት ሞልቶባችኋል። እናንተ ግብዞች ጻፎችና ፈሪሳውያን የነቢያትን መቃብር ስለምትሰሩ የጻድቃንን መቃብር ስለምታስጌጡና በአባቶቻችሁ ዘመን ኖረን በሆንስ በነቢያት ደም ባልተባበርናቸውም ነበር ስለምትሉ ወዮላችሁ። እንግዲያስ የነቢያት ገዳዮች ልጆች እንደሆናችሁ በራሳችሁ ላይ ትመሰክራላችሁ እያለ ይቀጥላል። ግብዞች ግብዞች ናቸው። ስማቸው hypocrisy፣ ግብዝነት የ devil የአጋንንት የአለቆች ላይ የሚሰራ መንፈስ ነው። በዘመናችን ሁሉ እግዚአብሔር ከግብዝነት ነፃ ያውጣ።
አሜን።
ከግብዞች መንደር ላይ ማን ነው የሚሰራው? አለቃ spirit ነው የሚሰራው። በዚህ አይነት በሃይማኖት ውስጥ ጠላት እንዴት ተብትቦ እንደሚሰራ ከመጽሐፍ እንማራለን፣ ከእግዚአብሔር ቃል እንማራለን። በጠላት ኃይል ሁሉ ላይ ምን ሰጥቻቸዋለሁ አለ? ስልጣን። ከሰማይ የወደቀ ሰይጣን ምድር ላይ መጥቶ ሃይማኖተኛ ሆኗል። ይሄ በጣም የሚታይ ነገር ነው። ለዚህ ነው ጥንቃቄ ማድረግ ያለብን። አሁን እኛ Kingdom Church አይደለም ያለ ነው ነው አይደለ? አሁን ያለ ነው Kingdom Church ውስጥ ሆነን ጌታን ካላየን kingdom የሚባል church ነው የሚሆነው። አቤት፣ ማን የሌለበት? እግዚአብሔር የሌለበት kingdom doctrine ያላት ሲሆን እና ቀጣዩ ትውልድ kingdom የሚለውን ሃይማኖት ይዞ ሲኦል ሊገባ ይችላል። Kingdom ከተባለ ደግሞ እግዚአብሔር ያለበት ይሁን።
አሜን።
ለምን መሰላችሁ? እግዚአብሔር ካለ ሁል ጊዜ ትውልድ ይለወጣል።
አሜን።
የእርሱ መገኛ መኖር አለበት። መጽሐፉን እያነበቡ፣ መጽሐፍ ቅዱስ እያነበቡ ኢየሱስን ማየት ካልቻሉ ይሄ ማለት ነው። ለምን እንደሆነ ታውቃላችሁ? ሰዎች እግዚአብሔርን presence እየናፈቁ ካልሄዱ በስተቀራ በሃይማኖት ስዕል ውስጥ እየገቡ ሲሄዱ የጌታን ክብር አያዩም። ጠላት immediately overtake ስለሚያደርግ ማለት ነው። አሁን ሰዓታችሁንም አልወስድም፣ ለመጨረስም ልሞክር። ሌላኛው ምን አይነት ነገር እንደሚያደርግ ከዮሐንስ ማቴዎስ ወንጌል ምዕራፍ 6 እስከ 1 እስከ 16 ሄዳችሁ አንብቡ። ሌላ ሰዓት ጾም ጸሎት ያደርጋል፣ ያጸልያል፣ ይጸልያል።
ማቴዎስ ወንጌል ስንት?
6 ምዕራፍ 1 ምዕራፍ 6 ቁጥር 1 እስከ 16። የመጸለይ የማጸለይ ችግር የለም። ጾም ጸሎት ግን እዛ ጋር አትምሰሏቸው፣ አትምሰሏቸው፣ አትምሰሏቸው። ይጸልያሉ፣ ምጽዋት ያደርጋል፣ ያስደርጋል ይልና ኢየሱስ ምን አለ? አትምሰሏቸው፣ አትምሰሏቸው። እንዴ እንዴት ነው እነኚህ ዋኖች የማንመስለው? እንዴት ነው እነኚህ ከፊት ያሉትን ሰዎች የማንመስለው? የሚያደርጉትና የሚያወሩት ሌላ ነው። ለምን እንደዚህ ተቀያየሩ? ጠላት እየተጠቀማቸው ነው ማለት ነው። እንዴት? በምን? ግብዝነት አለ። በሰዎች ይታዩ ዘንድ ነው። Motive ኣቸው ጤናማ አይደለም። በእግዚአብሔር ቃል ሲመዘን፣ በእግዚአብሔር ቃል ሲመዘን motive ኣቸው ጤናማ ካልሆነ ደግሞ ከዛ ጀርባ ጠላት አለ ማለት ነው ብሎ ኢየሱስ ስትጸልዩ ብሎ የጸሎትን way ትክክለኛውን አሳይተዋል። እንደውም ሲጾሙ ሲጸልዩ ፊታቸውን ምን ያደርጋሉ ይላል? ይጠወልጋሉ፣ ያጠወልጋሉ። ጾመኛ ለመምሰል የሆነ ነገር መስሎ በሰው ፊት መታየት አለ። ዋጋቸውን ተቀብለዋል። እንትናን ለመምሰል እንትን ያስመስላል። ስለዚህ ምንድነው አስመሳይነት በጣም አለ ማለት ነው። ጌታ እግዚአብሔር ከአስመሳይነት አገልጋይነት ይጠብቃል።
አሜን።
አስመሳዮች ስንሆን ይሄ አለቃ የሚባል መንፈስ ነው control የሚያደርገው። በቤተ ክርስቲያን ውስጥ አስመሳዮች ስንሆን አለቃ የሚባል spirit አጋንንት ይጠቀማል። ለ position ለምናምን ቅድሚያ ለጌታ ቅድሚያ ማይሰጥ ሰው ከሆነ already position ማለት like አለቅነት ነው። የሆነ ጉዳይ ላይ በ choir ውስጥ ላይ በሆነ ቦታ ላይ በሆነ ዘርፍ በቤተክርስቲያን አመራር ውስጥ በፓስተርነት level በነቢይነት level ስንመጣ spirit ካጣን ወገኖች ስም ብቻ ነው። ስም ብቻ ስንሆን ደግሞ የሚዘውረን አለቃ አድርጎ የሚጠቀመን ጠላት አለ። እየተጠቀመን እንደሆነ አይታወቅም፣ ግን እንደዚህ አድርጎ ይጠቀማል። ሁል ጊዜ በህይወታችን ላይ ማጣት የሌለብን ብልጭታ የጌታን ክብር ነው።
አሜን።
ኢየሱስ አይታጣ።
አሜን።
ባለን ባስቀመጠን ቦታ ጌታ አይታጣ፣ ሽታው አይታጣ።
አሜን።
ካልሆነ ምን አለ መሰላችሁ፣ በቃ the same thing ነው። ምክንያቱም እግዚአብሔር መንፈስ በሌለበት ቦታ ላይ የሚገኘው ነው የሚገኘው። መጨረሻ ላይ ይችን ብዬ ላብቃ ዛሬ። በቤተ ክርስቲያን ውስጥ በእግዚአብሔር ስም ለእግዚአብሔር የቀኑ ይመስል የእግዚአብሔርን ቤት ወይም ደግሞ ነፍስን መግደል አገልጋይ በቃ ነፍስን መግደል አገልጋይ አገልግሎት ማገልገል ለእግዚአብሔር ክብር በሚል ሰዎችን literally የማስመታትን ስራ ይሰሩ ነበር ፈሪሳውያን። ግልጽ ነው። ማቴዎስ ወንጌል ምዕራፍ 10 ከቁጥር 16 እስከ 23 ስታነቡ በተኩላና በተኩላ መካከል እንደ በጎች ልካችኋለሁ እያለ ተናግሯል። እናንተን የሚገሏችሁ ማንን የሚያከብሩ የሚያገለግሉ እግዚአብሔርን የሚያገለግሉ ይመስላችኋል እስኪመስላችሁ። ለምሳሌ ሐዋርያ ሥራ ምዕራፍ 9 ላይ ሐዋርያ ሥራ ምዕራፍ 9 ላይ ሄዳችሁ ስታነቡ አንድ ቃል ታነባላችሁ። ምን? ሳውል የሚባል ሰው አለ። ከጸሐፍት ወይም ደግሞ ከሊቀ ካህናት ደብዳቤ ተቀብሎ ደቀ መዛሙርቶችን እያሰረ ለማሰርም ለመግደልም ለማሳደድም የት ሄደ? ወደ ደማስቆ ጉዞ ጀመረ። ከየት ነው ወረቀት የወጣው? ከማን ይደርስሻል? 9 ያ ከአንድ ጀምር።
ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚህ መንገድ ያሉትንም ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ያመጣቸው ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ።
በቃ ቆይ እሱ ጋር። ሳውል ግን የጌታን ደቀ መዛሙርት እንዲገድላቸው ገና እየዛተ ወደ ሊቀ ካህናት ሄደ። ሊቀ ካህናት የት ያለ ነው? የምን ስልጣን ነው ያለው? የቤተ ክህነት የቤተ መቅደስ ስልጣን ያለው ሰው። ሊቀ ካህናት ማለት የመጨረሻኛ ፊርማ አሳራፊ ነው። ካህን አለ፣ ከዛስ ሊቀ ካህናት ይባላል። የመጨረሻኛው ማለት ነው። ስለዚህ ቀጥታ የመጨረሻኛዋ የቤተ መቅደሱ አለቃ ወይም ደግሞ የቤተ ክህነቱ ዋና ሊቀ ካህናት ወደ ነበረበት ሳኦል ዚቶ፣ ሳኦል ደግሞ የሃይማኖት አስተማሪ ነው። ጠንቅቆ ሕግን የሚያውቅ ሰው ነው። ግን እነኝህን ሰዎች እናጥፋ፣ ደቀ መዛሙርትን እናጥፋ፣ እንሰር፣ እንግደላቸው ብሎ ሕጋዊ ጽሑፍ ያገኘው ከሄሮድስ ነው አይደለም። ከየት ነው ያገኘው? ከሊቀ ካህናት ነው። ማንን ግደሉ ብሎ? አገልጋዮችን፣ ሐዋርያትን፣ ቤተ ክርስቲያንን። አንደኛ ማሰር፣ በመንገድ የተገኘውን ማሰር፣ አንዳንዶቹ መግደል እየዛታ። እንዴ ምንድነው መግደሉ? ምን አመጣው?
መግደሉ ምን አመጣ? ለምን ለማን ክብር ብሎ? ለእግዚአብሔር ክብር ብሎ፣ ለሃይማኖቱ ጥቅም ብሎ። ከዛስ በጣም የሚገርመው እሺ እሱ እንደው አንድ ግለሰብ ነው፣ ይዛትም ተናዶም ሊሆን ይችላል። ተናዶ አይደለም። ይሄ ጉዳይ ዋና ውስጥም አለ። ወጪ ደብዳቤ ዋና የቤተ ክህነቱ ማህተም ያረፈበትን ጽሑፍ ጽፎ ህጋዊ ደብዳቤ ይዞ በገደልና ባስገደለበት ተጠያቂ አይደለም። ለምን? ለእግዚአብሔር ክብር ነው የገደለው። ነፍሰ ገዳዩ አለቃ spirit እስከ ዋናው ቁጭ ስላለ ደብዳቤ በጽሁፍ ወጪ ይደረግ ነበር። በጣም በሚገርም ሁኔታ ጲላጦስ አንድ ጊዜ እንዲህ አለ፣ ግደለው ብሎ ስሉ ኧረ ምንም አላጠፋም ብሎ አላሉት። ሊቀ ካህናቱ ፈርሞ ነው የወሰዱት። ይገደል ስሉ እንዴ ሰው እኮ ይገደል ይልሃል። ምን ነው አንተ እንደዚህ ና እንዴ ጸጥ ስል ይህ ሰውዬ እኮ ምንም ነፃ ነው፣ ምንም እኛ ይገደል። አይ አንድ ሰው እንፍታላችሁ። ማን ልፍታላችሁ? በርባንን ወይስ በርባን ነፍሰ ገዳይ ነው፣ ግን ይውጣልን። ማን ይሙትልን? ኢየሱስ ይገደል። አሬ ተው፣ ሰው ነው ይገደል ብለናል። ስለዚህ ኢየሱስ አንዳንዴ ጳውሎስ እንትና ጲላጦስ ያለው ነገር ነው። በጣም የሚገርመኝ ነገር ይገርመኛል። አስገድለው ከቀበሩ በኋላ ወደ ጲላጦስ ጋር ሄዱ። ወታደር ስጠን አሉ ሲሉ ጲላጦስ የነገረው ነገር ነው። በጣም ይገርመኝ። ወታደሮች አሉላችሁ አይደለ እንዲ አለ። ላካ ቸርቹ ውስጥ ምን ያለው አለ?
መሳሪያ አለ።
Be careful፣ በደንብ ተጠንቀቀ ካለው ወታደሮች እኮ አሉላችሁ፣ ለምን የሮምን ትጠይቃለህ? በማስገደድ ተጠቀምክ። ለውስጥም ለውጭም ለምንድን ነው እኔ ጋር አምጥተህ ፖለቲካ የሚሰራብኝ? ወታደር አለላችሁ፣ ስንቱን ገላችሁ የለ እንዴ አላቸው። አይገርምም? ወታደር አለላችሁ አለ። የለንም አላሉም። መጥቶ ወታደሮቻቸውን ነው ሌሊት ያስጠበቁት ሁለት ማታ እና አይገርምም? ምንድን ነው እዚህ አካባቢ እየሰራ ያለው? በሃይማኖት ሽፋን ሰይጣን አለቆች አድርጎ ይጠቀማል። ይህ አለቃ spirit የሚሰራው የት ነው? Church ውስጥ ነው። Church የቱ ነው? በቃ የእግዚአብሔር ስም የተጠራበት የነበረ አሁን ግን የጠፋበት የራሱን ጽድቅ የሚያቆም ህዝብ ከሆነ የእግዚአብሔር presence ይጠፋል። ለምን መሰላችሁ? እግዚአብሔር ሁል ጊዜ ወንበር ላይ እሱ ይሁን። የእኛ ወንበር በእግዚአብሔር ወንበር ይሸፈን።
አሜን።
እስኪ እሱ ይላቅ በሉ እስኪ እባካችሁ። እርሱ ሊልቅ እኛ ልናንስ፣ እኛ እንታይ እሱ ይታይ። ቢገኝ ወንበር ባለቤቱ እሱ ነው። ቢገኝ position ባለቤቱ እሱ ነው። ቢገኝ መድረክ ባለቤቱ እሱ ነው። እሱ ይታይ፣ እኛ እንሰወር።
አሜን።
ለምን እንደሆነ ታውቃላችሁ? አለቃ መናፍስትን ወደኛ ያመጣል። ጳውሎስ በመገለጥ ታላቅነት እንዳልታባይ ብሎ አይደል? መታበይ ያስታበይ ታባይ ማለት ከትዕቢት ጋር እግዚአብሔር አለ። ትዕቢተኞችን ማን ይቃወማል? እግዚአብሔር። ስለዚህ ትዕቢት ከመጣ አጅሬ ነው የሚመጣው። የዛ immediately ዲያብሎስ ይጠቀማል። ይሄ spirit የሚሰራው አለቆች ያለው ጳውሎስ ያለው ነው። እነኚህ አለቆች ጥቅም ተኮር ከሆኑ ሰዎች ገባባቸው ማለት ነው። Church ውስጥ ለእግዚአብሔር ክብር ነፍስ መግደል ደብዳቤ አስወጥቶ ይህን አሁን ያነበብነው ያንን ነው። ሐዋርያት ሥራ ምዕራፍ 12 ላይ ቁጥር 1 ጀምሮ ሄሮድስ ከሐዋርያቶች አንዳንዶች ላይ እጁን ጫነ ካለ በኋላ አስቀድሞ ያዕቆብን ያዘ፣ የዮሐንስን ወንድም። ከዛ አንገቱን ቆረጠ፣ ገደለ። አይሁድን ደስ እንዳሰኛቸው አይቶ ደግሞ ማንን ያዘ ይላል? ጴጥሮስን ያዘ ይላል። አይሁዶች እኮ ቸርቾች የቅዱሳን እኮ ናቸው። ሰው በመሰዋቱ እንዴት ነው አይሁድ ደስ ያለው? አይሁዱ መካከል ሙሉ በሙሉ አጅሬ ተቆጣጥሯል ማለት ነው። ምንድን ነው እየተማርን ያለ ነው? እግዚአብሔር ምንድን ምስጢር ነው እየገለጠልን ያለው? ለ Kingdom Family እግዚአብሔር ለዚህ church በዓለም ዳር ያለን ሰዎች ምንድን ነው ሰይጣን ዛሬ በሙላት የት እየሰራ ነው ካላችሁት፣ ቦርድ፣ አመራር፣ pastors ምናምን እንትን ሽማግሌዎች የእኛ church በስተደንበር ከጥንት ጀምሮ የነበረ የ20 30 እና 50 ዓመት ዕድሜ ያለው ብለን ኮፋን ብቻ ከቀረን እግዚአብሔር ከሌለበት ይሰራል። የ1000 ዓመት የሚኖር ግን ኢየሱስ ካለ ግን ጌታ ይበላይ ነው። አለቃ የሚሆነው የማን መንፈስ ነው? የእግዚአብሔር መንፈስ። እኛ ብቻ ከሆነ ግን አውሬ ነው የሚገለጠው። አውሬ ግን ሲገለጥ ሰውን እየገደለ የሚስቅ ህዝብ ይኖራል። ፍሬው አለ አሁንም በዓለም ላይ። አንዳንዴ በጣም በጣም funny የሆኑ ነገሮች በዚህ ጊዜ እያየን ነው። እጅግ መሳሪያ የታጠቁ ሰዎች ቤተክርስቲያን ይገባሉ። ወይ ከጉባኤ ወደዚህ ወይ ከዚህ ወደዛ አይነት attacking ተፈጥሮ አውቃል። አሁን አውስትራሊያ ላይ አንድ pope ከጉባኤ መካከል ተነስቶ መጥቶ በሽጉጥ የሳተውን ያገኘውን ሰው ታውቃላችሁ። ብዙ ፓስተሮች አሜሪካ ሀገር፣ የተለያየ ዓለም ላይ የገዛ ምዕመናኖቻቸው በሽጉጥ ወይም ደግሞ ከዚህ ወደዚህ በተለያየ ዘዴ። ምን አይነት spirit ነው ካላችሁት፣ እግዚአብሔር በሌለበት የሚገለጠው አለቃ የሚባል spirit እየጠቀም ነው ካላችሁት በሃይማኖት ሰፈር ነው። ዘንድሮ በዚህ መንፈስ ላይ በኃይል እንወጣለን።
አሜን።
ቀኝ እጃችሁ ዘርግታችሁ ኃይል አለ በሉ እስኪ ባንድ።
ኃይል አለ።
ኃይሉ ይሰበራል በሉ እስኪ።
ኃይሉ ይሰበራል።
አለቃው ይረገጣል በሉ እስኪ።
አለቃው ይረገጣል።
በኢየሱስ ስምና ስልጣን አለቃው ከአየር ላይ ይመታ።
አሜን።
ከየሃይማኖት ጥጋ ጥጉ ይመታ።
አሜን።
ከየስርቻ ስሩ ይመታ።
አሜን።
የጦቢያ spirit ይመታ።
አሜን።
ልንበቀለው ልንናደድ ስፍራ የወንበዴዎች ዋሻ አደረጋችሁት። በዚህ ላብቃ። በዚህ ጊዜ ውሸት ከምዕመናን በላይ መድረክ አካባቢ ላይ እንዳለ ታውቃላችሁ። የፈለገው ውሸት ተናግረው ሰዎች በእግዚአብሔር ስም ውሸት ይናገራል። ቢታሳምኑትም አያምንም እኮ፣ መረጃ አለ። መረጃ ያለው ውሸት በደንብ ይሰራል። ለምን እንደዚህ የሆነ ከተባለ ወንበር፣ ከዚህም ላይ ስልጣን፣ ከዚህም ላይ ሆነ በኋላ በኩል ማነው ከተባለ አለቃ spirit እስከ ምን ሊሄድ ይችላል? እስከ ሰውን እስከ ማጥፋት። እግዚአብሔር ሳውልን መንገድ ላይ ባይዘው ኖሮ አውሬው እስከዚህ ሄደዋል። በዚህ ውስጥ በኦንላይን ላይ የምታዩት፣ በቪዲዮ ውስጥ የምታዩት፣ አሁንም ቁጭ ብለን የሰማነው ዘንድሮ ጠላት አይጠቀመንም።
አሜን።
አሜን በሉ።
አሜን።
አሜን። እስኪ ጠላት አይጠቀመኝም በሉ ባካችሁ።
ጠላት አይጠቀመኝም።
ጠላቴ ሆይ በሉ እስኪ።
ጠላቴ ሆይ በእኔ ደስ አይበልህ።
በእኔ ደስ አይበልህ፣ ለዘላለም አትጠቀመኝም።
ለዘላለም አትጠቀመኝም።
እግዚአብሔር አለቃዬ ነው።
እግዚአብሔር አለቃዬ ነው።
እግዚአብሔር መሪዬ ነው።
እግዚአብሔር መሪዬ ነው።
እግዚአብሔር አባቴ ነው።
እግዚአብሔር አባቴ ነው።
ኢየሱስ ስም አለቃው የእግዚአብሔር መንፈስ ይሁንብን።
አሜን።
በዚህ spirit ልንመላለስ